ዛሬ ሀይሚዬ የቆየ በቀል ልትበቀል ነው የመጣችው። በዛው በሰበቡ የብሩኬንም ቅናት አይተንበታል። ለነገሩ ይችን የመሰለች ቀሽት ባይቀናባት ነበር የሚገርመው። ደግሞ እኮ የሚገርማችሁ ነገር ልጁ በጣም ነው ሀይሚን የሚወዳትና የሚያከብራት። ሀይሚ ግን የመለኛው ሰርግ ጊዜ በዚህ ልጅ ምክንያት ተጨቁኛለሁ፣ ተበድያለሁ፣ መገደል አለበት ስትል ቤተሰብ ልጁ በትትና አንቺ ካልሽ እንደፈለግሽ አርጊኝ አላለም። Anyways ቤተሰቦቼ ዛሬ ታሪካዊ አመጣጥ የድሮ የጥንቱን የጠዋቱን ነው ሀይሚና ብሩኬ ይዘውልን የመጡትኝ የቆሙበት ቦታ ማለት ነው። በትዝታ ጋሪ በትዝታው ፈረስ የሚል ዘፈን አለና ከዚህ በፊት ብዙ ታሪኮች ብዙ ታምራዊ ነገሮች በሀይሚና ብሩኬ ያሳለፉበት ቦታ ላይ ቆመው ዛሬም እንግዲህ ስለ አራቱ ልጆች፣ ስለ መጋባት፣ ስለ ሽበት፣ ልጆቻቸውን እንዴት ማሳደግ እንዳለባቸው የተለያዩ ነገሮችን ያነሱት። በዛውም ደግሞ ሀይሚዬ እንጀራ ተደብቆብኛል ብላ በጣም የምትወደውን የምታከብረው ልጅ የብሩኬ ቤተሰብ ነው። በነገራችን ላይ የብሩኬንም ቅናት አይተንበታል። በጣም ነው የምወደው ስትል ምኑን ነው የምትወጂው አለ ቶሎ ብሎ። እና ብሩኬ ማለት ነው ቅንቅን የምትለዋ ነገር አየየየይ ሰሞኑን ማለት ነው ይዛሃለች ተያይዛሃለች። እና anyways እንግዲህ በመጀመሪያ ደረጃ ቤተሰቦች ብሩኬና ሀይሚ ዛሬ እየሰሩበት ቦታ ማለት ነው። ከዚህ በፊት ሀይሚዬ prank የተደረገችበት፣ ለመጀመሪያ ጊዜ ጉንጭ የተሳመበት፣ ብዙ ታሪካዊ ነገሮች ያሳለፉበት ከአንድ አመት በፊት ቡታጅራ ላይ ማለት ነው። ይቺ ቦታ እኔ አትረሳኝም። የሆነች ፎቶ ራሱ አለች እና እሷ ፎቶ የተነሱበት በርከት ያለ ነገር ያሳለፉበት ነው። እንዲያውም ብሩኬ ራሱ ዛሬ በትዝታ ወደ ከአንድ አመት በፊት ያሳለፉትን ነገሮች እያስታወሰ ነበር። ዛሬማ ሰምና ወርቅ ሆነዋል እኮ ሀይሚና ብሩኬ። ድሮ ይተፋፈሩ ነበር፣ ታስታውሳላችሁ? ይተፋፈሩ ነበር። አሁን ግን ሰምና ወርቅ ሆነው ቤተሰብ ብሩኬ ስለ ልጆቹ ባላችሁበት ደህና ሆኑልኝ፣ አራቱ ልጆች መቼ ነው የምትመጡ? ተወዳችኋለሁኝ፣ ናፍቂያችኋለሁ እያለዛች ቦታ ላይ ሆኖ እየተናገረ ነው። የሀይሚዬን ሆድ ሆድ እየተመለከተ ማለት ነው። ቤተሰብ እንዲህ በቦክስ ብሎ ሊያስወጣቸው እኮ ነው የደረሰው። ጎልተም ያደርጋታል ሁሉ ጊዜ ሆዷ ማለት ነው እያወራ ጎልተም። እንዴ ብሩኬ መጀመሪያ እኮ ሌላ የሚደረጉ ነገሮች አሉ። አዎ በመጀመሪያ በርከክ ይባላል። ከዛ ወደ አባት ቤት እንዴት ነው ሽማግሌ ላክ ይደረጋል። ከዛ በኋላ ነው አራት ልጆች የሚመጡት እንጂ በቦክስ ምናምን ስላልክ አይወጡም አይወጡም። እነሱም አንወጣም ነው የሚሉትኝና ይሄንን ነገር ለወንድምየው አድርሱልኝ ቤተሰቦችና። ዛሬ እንግዲህ በአዲስ ቻናል ነው የመጡት ቤተሰቦቼ። የብሩኬ ቤተሰብ የሆነ ልጅ ነው ሀይሚዬ በጣም የወደደችለትና ቀልቧን የገዛው ይህ ልጅ ቤተሰብ ለሙሽዬ ልክ እንደ ሴት ልጅ ታዛዥ ነው። ምግብ ይሰራል፣ ወጥ በቃ የተለያዩ ሙሽዬ የምትፈልጋቸውን እያንዳንዱ ነገሮች ጎንበስ ቀና ብሎ ይታዘዛል። ምን አይነት መታደል ነው! በጣም ነው ያከበርኩት፣ በጣም ነው የወደድኩት ብላ ቀንበርበር ያደረገችላት ነገር ምንድን ነው? ለመለኛው ሰርግ ጊዜ ለአደራ የማይበቁ እነ ሀሰን እነ ሙቤም ሳይኖሩበት አይቀርም። Anyways ብቻ እነ ፍፄ ምናምን ብሩኬ ሀይሚዬን አደራ ሰጥቶ ሚዜ የሆነ ቤተሰብ እነሱ እሷን ትኩት አድርገው ሌላ ጋር ሲጨፍሩ ይሄ ልጅ በአይኑ ጠቀሰኝ እንዳልበላ እንጀራውን እንጀራ ይደበቃል። ቤተሰብ እንጀራ አንስቶ ደበቀብኝ አለች ሀይሚ። ወጡንም ከብፌው ላይ ቡፌ ነው ብፌ ቤተሰብ ሳሎን የሚደረገው እኛ ሀገር ማለት ነው። እዚህ እንኳን ከስንት አንድ ነው ያለውኝ እና ቡፌ ደግሞ የምግብ የሚደረደርበት ወጦቹን ደበቀብኝ፣ እንጀራውን ደበቀብኝ አለች። አላወራ ስለው እኔን ለማውራት ስለፈለገ በአይኑ ጠቀሰኝ። ምን ያደረገችው ነገር አለ ቤተሰብ? ብሩኬ ማለት ነው ልጁን አንጠለጥለዋለሁ እያለ ግን ሀይሚን ነው የሚያንጠለጥላት። እንዴ ብሩኬ ተሳስተሃል፣ ልጁን እኮ ነበር አንጠለጥለዋለሁ ያልከውኝና ልጁ ሲመጣ ትህትናው የሚገርም ቤተሰብ ኦ ስብዕናው የሚገርም ልክ ሀይሚዬ እንደተናገረችሁኝና ይሄ ልጅማ ብዙ በደል በድሎኛል፣ በቃ መገደል አለበት ስትል ማለት ነው። መጀመሪያ ተንገራገረ ማለት ሀይሚዬ እኔ ላንቺ ትልቅ ቦታ ነው ያለኝ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ ሲላት ማለት ነው። ስንት ካሬ አዎ ስንት ካሬ ይሆናል አለች። በጣም ነው ስታዝግ የነበረውኝ እና ከብሩኬ ጋር ልታጣይ ነው። እኔ እንዴት አለ። በጣም የገረመኝ ደግሞ እኔ እንዴት የወንድሜን እመኛለሁ አለ። እናንተ አስባችሁታል? Smart የሆነ ልጅ እውነትን እኮ ነው። የዛሬ ሰው በነገራችን አይታመንም። እሱ ግን አፉን አውጥቶ ማለት ነው እኔ እንደው ስንት ነገር ቢፈጠር አለ እንዴት የብሩኬን የወንድሜን የሆነችዋን ንግስት እኔ ጠቅሳታለሁ ባይኔ እንዴት እመኛታለሁ አለ ቤተሰብ። ሀይሚዬ ግን ማለት ነው መገደል አለበት አለች።
አይ ሀይሚዬ፣ ከዛ መገደል አለበት ስትለው በቃ አንቺ እንትን ካለሽ እንደፈለግሽ አድርጊኝ አላት። ቤተሰብ የምሬን ነው የምላችሁ፣ እንደፈለግሽ እና ቆይ ሀይሚ ልግደል ብትል ልትገደልላት ነው ወይንስ እንዴት ነው ነገሩ? እኔ ያልገባኝ ነገር እንዲሁ ነፍስ እኮ ከቻይና ይመጣ ምን አስበህ ነው? ያው ሀይሚ እንደማታረገው ስለሚያውቅ ነው። እንዲያውም መጀመሪያ ላይ ሲመጣ በጣም ደንግጦ ሁሉ ነበረ። ልቡ እየመታ ልቤን ተመልከቱት፣ ልቤ መታ፣ እኔ ሀይሚዬ ፊቷ እንደዚህ ተቀይሮብኝ አያውቅም፣ ኩስትር አለችብኝ ሁላ እያለ ነበር። እኔስ ሀይሚዬ እኔ ቆንጆ ልጁ በጣም ስለ እንዴ ነው ስራዎቹ ምናምን ስለማረካት፣ ለሙች የሚያረገው ነገር ምናምን እንደ ሴት ስለሚታዘዝ ምናምን ደስ ስላላት የግድ ቻናል መክፈት አለብን ለዚህ ልጅ ብለው ሁለቱም ለሱ ልጅ ቻናል ከፍተውለታል። እንግዲህ welcome ብለናል፣ በመልካም ነገር ተቀብለናል። ሲቀጥል ደግሞ ብዙ ውጣ ውረዶችን ብዙ ፈተናዎችን ያሳለፈ ልጅ እንደሆነ ብሩኬ ሲናገር ነበር። ኢትዮጵያ ላይ ያለን ብዙዎቻችን ብዙ ውጣ ውረድ ብዙ ፈተናዎችን አልፈን ነው የተሻለ ደረጃ ልንደርስ ምንጥረው። ለጥረታችን ደግሞ ፈጣሪ የመጀመሪያውን ደረጃ ይወስዳል። ሲቀጥል ደግሞ የእኛ ምርብርብና የእኛ እገዛ ራሱ ያስፈልገዋል። ልጁ በጣም ምስኪን ነው እንዳያችሁት። ሀይሚዬ ገደ ስትል እንደፈለግሽ አድርጊኝ አንቺ ከተመቸሽ ያለ ጀግና ነውኝና አክብሮቱ ትህትናው። ሲቀጥል ደግሞ አይደለም የራሱን የሆነ ሰው አይደለም የብሩኬን የሆነችን ሴት መመኘት ቀርቶ even እንደሚጠብቃት ነው የሚያሳየው። እንደዚህ አይነት ተግባሮች ቤተሰብ ምርጥ ናቸው። አይደለም ለብሩኬ ለሀይሚ ራሱ መከታ የሚሆን አይነት ልጅ ነው ሲያድግ ለማለት ፈልጌ ነው። ቤተሰቦች ጭጭዬ ነው ትንሽዬ ነው እና እንግዲህ እናበረታታው ለማለት ያክል ነው። ሲቀጥል ብሩኬ አራቱ ልጆች ናፈቁት ቤተሰቦች፣ የምሬን ነው የምላችሁ። ዛሬ አነሳሳቸው አይገልጸውም፣ አነሳሳቸው። እኔ ለእናንተ በቃ የምሆነውን ሁሉ ሆንላችኋለሁኝ አስቡኝ አላቸው እኮ ቤተሰብ። የት ሆነ አስቡ፣ አምጣቸው ብሩኬ አምጣቸው። ሁሉ በእጅህ ሁሉ በደጅ አይደል እንዴ? እንዴ ትንሽ የተወሰነ ነገሮችን ማድረግ ብቻ ነው የሚጠበቅብህና ሀይሚዬና ብሩኬ ዛሬ ያው በአዲስ ቻናል ነው የመጡት ለማለት ያክል ነው። ቤተሰቦች ግን ተመችቶኛል የዛሬ ቪዲዮዋቸው ማለት ነው። አንደኛ የድሮ ትዝታቸውን ሁላ ቀስቅሶባቸዋል። ሁለተኛ ደግሞ እንደዚህ ምስኪን የሆኑ ሰዎችን ሲያበረታቱ እንዴት ደስ እንደሚለኝ እውነቴን ነው የምላችሁ ቤተሰብ። ዩቲዩብ በነገራችን ላይ ለሁሉም ይሰራል ማለት ለማንኛችሁም ይህንን ቪዲዮ ለምትከታተሉ ሁሉ ማለት ነው። መስራት ከፈለጋችሁ ጠንካራ መሆንን ብቻ ነው ከእናንተ የሚጠይቀውኝና ጎበዝ መሆንን idea ማምጣትን አንዳንድ ጊዜ ተስፋ ሊያስቆርጥ ይችላል። ግን በጣም ጠንካራ ጎበዝ ከሆናችሁ ትልቅዬ ደረጃ ትደርሱበታላችሁ ብዬ አስባለሁኝ። ያው እኛ አሁን ስላልተመቻቸን እንደዚህ በምንወዳቸው ሰዎች ላይ እየሰራ ነው፣ እነሱም ደግሞ ስለፈቀዱልን ነው። ገባችሁ አይደለ? በጣም ምርጦች መልካም ስለሆኑ ለእኛም ለእነሱም value አለው፣ ብቻ የሆነ ነገር አለው ቤተሰቦቼ። Anyways እንግዲህ እናበረታታው ለማለት ያክል ነው። ልጁ በጣም በቃ የሆነ ትህትናው ደስ ይላል፣ ምስኪን ነው። ሲቀጥል ደግሞ የብሩኬ ቤተሰብ ነው። ብሩኬም እያለ ነበር የኔ ቤተሰብ ማለት የሀይሚን ቤተሰብ ነው ከዚህ በኋላ እያለ ነበረ። የቀረው ምንድን ነው ካላችሁ ሽምግልና፣ ቀለበት ምናምን ነው። በቃ ሌላ ምንም ነገር አልቀረም። ቤተሰብ ብቻ ተመችቶኛል። ቤተሰቦች ወዳችኋለሁ። ምችት ይበላችሁ። Bye bye።